በተለያዩ ዘርፎች ሀገርን ያስጠሩ፣ ለሀገር የሚጠቅም ነገር የሰሩ ሰዎችን ስለ ሕይወት ልምዳቸው እንዲሁም ለወጣቶች ወይንም ለእነሱ ተከታዮች የሚያስተላልፉትን መልእክት እያከልን ስለ እነሱ ስናስተዋውቃችሁ ቆይተናል። ዛሬ ይዘንላችሁ የመጣነው ሞዴል ፈቲያ መሐመድ ትባላለች። ሞዴል ፈቲያ መሐመድ በተለያዩ ዓለም አቀፍ የቁንጅና እንደዚሁም የተለያዩ የቱሪዝምና ሌሎችም ውድድሮች ላይ ኢትዮጵያን ወክላ አሸንፋ የኢትዮጵያን ስም ያስጠራች ናት። ፈቲያ በማሌዥያ፣ በጃፓን፣ በቻይና እንደዚሁም በተለያዩ ሀገሮች የተለያዩ ውድድሮችን አድርጋ በሞዴልነት፣ በቁንጅና ውድድር እንደዚሁም በመልካም ስነ ምግባርና በቱሪዝም ሽልማቶችን አግኝታ ሀገሯን ያስጠራች ናት። በማሌዥያ ኳላላምፑር በተደረገው የእናቶች ዓለም አቀፍ የቱሪዝም ውድድር Mrs Tourism በመባል ተሸልማለች። ጃፓን ላይ በተካሄደው ዓለም አቀፍ ውድድርም እንደዚሁ አሸናፊ ሆናለች። ቻይና ውስጥ በ international የ Miss Tourism ውድድር Queen Africa ተብላ አክሊል ደፍታለች። እጅግ ታዋቂ በሆነው Elite Model Company፣ ዓለም አቀፍ company ነው። ከአፍሪካ ውስጥ ሞዴሎችን በመመልመልና በዳኝነት እንደዚሁ ተሳትፋለች። በአገር ውስጥም የተለያዩ እንቅስቃሴዎች ላይ ትሳተፋለች። በኢትዮጵያ የሕዝብ ዲፕሎማሲ ውስጥ አባል ናት። የተለያዩ አካባቢዎች በመሄድ ከኢትዮጵያ ውጭም ጭምር የኢትዮጵያን ባህል፣ የኢትዮጵያን እሴቶች እንደዚሁ እያስተዋወቀች ሀገሮች ከኢትዮጵያ ጋር ያላቸውን ግንኙነት በሚያሻሽሉበት፣ መልካም በሚሆንበት ሁኔታ ላይ ከባልደረቦቿ ከጓደኞቿ ጋር አብራ በመስራት ላይ ትገኛለች። ተወልደሽ ያደግሽው ድሬዳዋ እንደሆነ አውቃለሁ። ልጅነትሽ ምን ይመስላል? የድሬዳዋ ሕይወትሽስ ምን ይመስል ነበር? ትንሽ ወደ ኋላ ልወስድሽ ነው።
ረጅም ጊዜ ያው ተወልጄ ያደግኩት የድሬዳዋ ከተማ ነው። ልዩ ስሙ የሰፈር ስሙ ግንፍሌ ቀበሌ 09 ይባላል። በዛን ሰዓት የመጀመሪያ ልጅ ነኝ ለቤተሰቦቼ። አንድ እህትና ሁለት ወንድሞች አሉኝ። እናትና አባቴ ጥሩ አድርገው ነው ያሳደጉኝ። ያው አስተዳደጌ እጅግ በጣም መልካም ነበረ። በጥሩ ፍቅር ነው ያደግኩት። የመጀመሪያ ልጅ እንደመሆኔ መጠን በተመሳሳይ መልኩ ደግሞ ኃላፊነት ተሸክሜ ነው ያደግኩት። ማህበረሰቡም እጅግ በጣም ጥሩ ማህበረሰብ ነው። የምስራቅ ሰው ብዙ የተባለለት ነው፣ ብዙ የተዘፈነለት፣ ብዙ የተነገረለት ነው። በጥሩ ሁኔታ ነው ያደግኩት።
እንደው ልጅነትሽን ስታስታውሺ በተለይ ትዝ የሚልሽ እዛ ድሬዳዋ አካባቢ በነበርሽበት ህይወት ሁልጊዜ ከውስጥሽ የማይጠፋ ነገር ካለ?
ድሬዳዋ ላይ ይሄ ማህበራዊ ኑሮ ሁል ጊዜ በተለይ ከድሬዳዋ መጥተን አዲስ አበባ ስመጣ ሁል ጊዜ compare አደርጋለሁ። ጉርብትና ላይ፣ ጓደኝነት ላይ፣ ይሄ አብሮ መብላት መጠጣቱ ላይ። እርግጥ ነው እኛ ኢትዮጵያውያኖች ከሌላው ዓለም ሲነጻጸር በጣም ሰው ወዳዶች ነን፣ እንግዳ ተቀባይ ነን፣ ብዙ ባህሎች ያሉን ነን፣ መደጋገፉ አለ። በዛ ለየት ባለ ድሬዳዋ ላይ ምናልባት ተጽዕኖ ያሳደረው ብዬ የማስበው ያው ድሬዳዋ የብዙ ብሔር ብሔረሰቦች መኖሪያ ብቻም ሳትሆን የብዙ ዓለማት ዜጋዎች የሚኖሩባት ናት። አርመኖች፣ አረቦች፣ ጣሊያኖች፣ ፈረንሳዮች፣ ብዙ የውጭ ዜጎችም ኑሯቸውን መስርተው invest አድርገው ከአካባቢው ነዋሪዎች ጋር አግብተው ተዋልደው የሚኖሩበት አካባቢ ነው እና ይሄ multi culture እንትኑ በጣም የሰፋ ነው። ይገርመኛል። ብዙ ጊዜ ቀላል ይመስላል ሰዎች ከውጭ ዜጋ ጋር ተጋብተው ምናምን ሲኖር ወይንም ደግሞ ሌላ ቀላል ነገር አይደለም እና ያንን culture የእነሱንም culture adapt አድርጎ አንድ ላይ መኖሩ ይመስለኛል። በጣም የተለያየ ሰው መኖሪያ በመሆኗ ይመስለኛል የአካባቢውም ሰው ቀላል ነው፣ አስተሳሰቡም ቀላል ነው። ለብዙ ነገሮች ቀለል ያለ ማህበረሰብ ያለበት ነው እና ብዙ ጊዜ የሚሰማኝ ስለ አስተዳደጌ ሳስብ ንጽጽር ውስጥ ነው የምገባው። እንኳን አይደለም ከሀገር ወጥተህ ሌላው ሀገር ከኢትዮጵያ ወጥተህ አይደለም ኢትዮጵያ ውስጥ መሆን ከድሬዳዋ ልጆች ሌላ ቦታ ሲሄዱ አዲስ አበባ ሲመጡ እኛ እኮ እንደዚህ አይደል ምን ይባላል ብዙ ጊዜ እና ይሄ ትስስሩ ማህበራዊ ትስስሩ ድሬዳዋ ላይ እጅግ በጣም ከፍ ያለ ነው። የኢትዮጵያን ማህበረሰብ ብቻ ያቀፈች ከተማ ሳትሆን የሌላውን ዓለም ማህበረሰብ ያቀፈች ስለሆነ ባህሉ mix ነው ብዙ ነገሩ እና በዛ ውስጥ በመኖሩ ነገሮችን የሚረዱበት፣ የሚቀበሉበት፣ የሚገልጹበት ወይ ቀላል ነው እና ደስ ይላል። ለዛም ይመስለኛል አርቲስቶቻችን ብዙ ገጣሚዎቻችን ብዙ ነገር የተባለላት ድሬዳዋ የፍቅር ከተማ ነው የምትባለው፣ የበረሃ ንግስት ትባላለች።
ድሬ ከከዚራ ከኮሲ ሟርካው ስር ፍቅርን ተገባብዘን መላመድ ስንጀምር ሳልጠግባት መጥቼ ሳልጨርስ ፍቅሬን።
ወደ አዲስ አበባ የመጣሽው መቼ ነው? ከዛ ወደዚህ ስትመጪ አንዳንድ ማህበራዊ ህይወቱ ትንሽ የተወሰነ ነገር ልዩነት ሊኖር ይችላልና እንዴት አድርገሽ ስለመድሽው?
ስንመጣ ማትሪክ እንደወሰድን በቃ ሚኒ ሚዲያ ላይ እንደዚህ ክበባት ላይ ተሳትፎ የምናደርግ ተማሪዎች ለ art ቅርብ ናት፣ ለእግር ኳስ፣ ለ art፣ ለእንደዚህ አይነት ነገር ቅርብ ናት ከተማዋ፣ ለስልጣኔም ቅርብ ናት። ዘመናዊነት በጣም የበዛ አለ። ንግዱም ንግድ ላይ የተመሰረተች ከተማም በመሆኗ ስንመጣም በምድሩ መንቀሳቀሱ ምናምን ነገር የበዛ የጠነከረ ነገር አለና እዚህ ስትመጣ የጠበቅከውን ነገር አይደለም። Challenge አለው። ቀላል አይደለም ህይወት። ከድሬዳዋ መጥተህ ከአዲስ አበባ ስትኖር ኑሮን እንትን ስትል ያው ልጅነትም ስላለ እኛ የምናስበው ነገሮች ቀለል አድርገን ስለነበረ ልዩነት አለው። አዲስ አበባ ላይ more individual life ይበዛል። በጣም ማህበራዊ ኑሮ ቢኖርም ማነጻጸሬ ሳይሆን አዲስ አበባ የአፍሪካ መዲና ናት። በጣም ከፍተኛ ቁጥር ያላት የዲፕሎማት ከተማ ናት። ከመላው ኢትዮጵያ የሚመጡ ነዋሪዎች የሚኖሩባት ናት እና ስንመጣ ብዙ ጊዜ expect እናደርጋለን። እዚህ ስንመጣ የተለየ ስነ ልቦና ነው የሚገጥም። እዚህ በፕሮግራም ነው የምትኖረው። እንደ ወጣትነት፣ እንደ ስራ ፈላጊነት፣ እንደ ኑሮ ጀማሪነት ደግሞ በጣም ከባድ ነው። በጣም ነው ያንን ነገር challenge አድርጎ የምትፈልገውን ነገር እየሰራህ ወይም እየተማርክ ይከብዳል። ትራንስፖርቱ cost ኡ፣ ድሬዳዋ በጣም ጠበብ ያለች ከተማ ናት። በአብዛኛው ጊዜ ማህበረሰቡ በእግር ጉዞ በምናምን የሚታወቅ ነውና ብዙ ቦታዎችም ስንንቀሳቀስ በእግራችን ነው የምንንቀሳቀሰው። እዚህ በጣም ከባድ ነው። ከአንድ ቦታ አንድ ቦታ ለመጓዝ ትራንስፖርት ወጪ አለ፣ የቤት ኪራይ ውድ ነው። እንዲህ እንዲህ አይነት ነገሮች ሰው በፕሮግራም ነው የሚኖረው። እዛ ያለው ማህበረሰብ እንዳልኩክ ንግድ ላይ የተመሰረተ ነው በአብዛኛው። እንዲህ እንዲህ አይነት ነገሮች ትንሽ አስቸጋሪ ነበር። የሚናፍቅህም እሱ ነው። ድሬዳዋን ስታስብ የሚናፍቅህ ቤት አይደለም የምትገባው፣ መጀመሪያ ጎረቤቶች ጋር ነው የምትገባው። ድግስ ነው በቃ በየቀኑ ድግስ ነው ድሬዳዋ ላይና።
እንዴት መጣሽ ግን ወደ አዲስ አበባ የመጣሽበት ምክንያቱ ምንድን ነው?
አዲስ አበባ የመጣሁበት አጋጣሚ የመጀመሪያ ልጅ ነበርኩኝ፣ ኃላፊነት ነበረብኝ። አጋጣሚ ቤተሰቦቼ አባቴ በጣም ህፃን ልጅ ሆኜ ነው በህይወት ያጣሁትና እናቴ ነበረች ያሳደገችን። እናቴ ደግሞ 10ኛ ክፍል አካባቢ አለፈች። ስለዚህ የቤተሰቦቼ ቀንበር እኔ ላይ እንትን አለ ማለት ነውና ብዙ ጊዜ እቸገር ነበረ። ሀዘኑን መቋቋም አልችልም ነበር። ምክንያቱም ከቤተሰቦቼ ጋር በጣም የጠበቀ ግንኙነት ነበረን። አስተዳደጋችን በጣም ጥብቅ ነበርና ከዛ ስሜት ውስጥ ወጥቶ እርግጥ እዛም ሆኜ ተማሪም ሆኜ በጣም ጎበዝ ነበርኩኝ። የነበሩትን ጊዜያቶች ትምህርት ላይም ሆኜ ስራዎች ሰራ ነበረ። የተለያዩ ማህበራት ላይም እሳተፍ ነበረ። ጥሩ የሆነ ግንኙነት ከማህበረሰቡ ጋር ነበረኝ። ግን እነዚህን ስሜቶች መሸከም ግን አልችልም ነበርና ዋናው ከዛ አገር እንደወጣ ያደረገኝ በዛ ምክንያት ነውና ለምን ምናልባት ከዚህ ብርቅ የተሻለ ሰው መሆን እችላለሁኝ ብዬ አሰብኩኝ። ማለት ለመጠንከር እና መጣሁኝ።
ታናናሾችንም ይዘሽ ነው የመጣሽው?
አዎ፣ ታናሽ እህቴ እዛ ነበረች። እሷን ትቻት ነው የመጣሁት። ሁለቱ ህጻናቶች ስለነበሩ ነው እነሱን ይዣቸው መጣሁ።
ወደ ሞዴሊስትነቱ ለመሄድ ወይንም ወደዛ ለመግባት ያነሳሳሽ ነገርስ ምንድን ነው?
እዚህ ስመጣ እንደመጣሁኝ ያው ሚኒ ሚዲያ ሰራ ስለነበረ ስመጣ ጋዜጠኛ ለመሆን አስቤ ነው የመጣሁት። ጋዜጠኝነት በጣም ነው የምወደው። በተለይ አንከር የዜና አንባቢነት ደስ ይለኝ ነበር። ቀጥታ አስታውሳለሁኝ ልጅ ሆኜ እዚህ እንደመጣሁኝ 10 ማትሪክ እንደወጣ ነው የመጣሁት። እንዳልኩት በጣም የታመቀ ህመም ላይ ስለነበርኩኝ ነው ቶሎ የመጣሁት። ውጤትም እንትን እስኪል አልጠበቅኩኝም። የዜና ክፍል ኃላፊ የዛኔ ፋሲካ የሚባል ሰው ነበርና ኢትዮጵያ ቴሌቪዥን ቀጥታ እሱ ጋር ነው የገባሁት። እሱ ጋር ስገባ ወይኔ ዜና ማንበብ ፈልጋለሁ አልኩት። እስቲ አንብቤ እንዴ እኔ እኮ ድሬዳዋ እኮ ሚኒ ሚዲያ በጣም ድምጼ የሚወደድ ተማሪዎች ድምጼን፣ መምህራኖቼ ድምጼን የሚወዱት በጣም ጎበዝ ዜና አንባቢ ነኝ ምናምን አልኩት ማለት ነው። ከዛ በቃ አሳዘንኩት ሲያየኝ፣ የኔ ቆንጆ አንቺ እኮ በጣም ልጅ ነሽ፣ ዜና ማለት ተአማኒነት ነውና አሁን አንቺ አንብቢ አለኝ። Desk ኡ ላይ የነበረው ጠረጴዛው ላይ የነበረውን ዜናዎች ሰጠኝና አንብቢ አለኝ። አነበብኩና በጣም appreciate አደረገኝ። በጣም ጥሩ ድምጽ ነው ያለሽ፣ ጎበዝ ልጅ ነሽ፣ ግን አሁን ዜና ታማኝነት ያለው ነገር ስለሆነ አንቺ ልጅ ስለሆንሽ ዜና ላይ ደግሞ ወጥተው የሚያነቡ ሰዎች ማህበረሰቡ ሊያምናቸው የሚችል በእድሜ physically ምናምን እንትን ባይሆን ወደፊት እድሜ ሲጨምር ትልቅ ልጅ ስትሆኚ ዜና ታነቢያለሽ ምናምን ብሎኝ ሌሎች የኢትዮጵያ ሬዲዮ ወጣቶች ፕሮግራም ላይ የሬዲዮ ስራዎችን እንድሰራ፣ ህጻናት ፕሮግራም ላይ ምናምን ክፍል ካሉት ጋር አገናኘኝ። እነሱ ጋር መስራት ጀመርኩ። መሳይ አለማየሁ ነበረ የዛኔ። ያው ከነ መሳይ አለማየሁ ጋር ኢትዮጵያ ሬዲዮ ላይ የሬዲዮ ድራማ መስራት ጀመርኩኝ። የህጻናት ክፍለ ጊዜም እንደዚሁ አልፎ አልፎ እየገባው ሰራ ነበር። ይሄ ነው እንግዲህ አጋጣሚው። ከዛ በኋላ እንግዲህ ማስታወቂያዎች መስራት ጀመርኩኝ። የመጀመሪያ ማስታወቂያ የጫማ ይመረት ነበረ፣ slipper ነገር አይነት ጫማና ከመሰረት መብራቴ ጋር ነው I think የሰራሁት። በሱ ማስታወቂያ ጀመርኩኝ። እኔንና እሷን cast አድርገውን እሱን ሰራሁኝ። ከዛ በኋላ ከነ ሰራዊት ጋር፣ ከነ ሙሉ አለም ጋርና ከሌሎችም ጋር መስራት ጀመርኩኝና ማስታወቂያዎች ውስጥ እየገባሁ ሲሄድ እንደ አጋጣሚ የሚያይ ሰው አንቺ በጣም ቀጭን ነኝ፣ ረጅም ነኝ፣ color ኤ በጣም ጽድት ያለ color ነው ያለኝ ምናምን ነገር፣ modeling እኮ ብትሰሪ በጣም more successful ትሆኛለሽ፣ ሰውነትሽ ጥሩ ነው ለሞዴል ምናምን ነገር በሚል የተለያዩ ሰዎች ሀሳብ በመስጠት ወይዘሮ ዘሚየኑስን አገኘኋት። የዛን ሰዓት እሷ modeling ላይ ትሰራ ነበረ። የተለያዩ event ኦችን ኢትዮጵያን ብቻ ሳይሆን አፍሪካ ሀገርም እየዞረች የኢትዮጵያን ባህሎችን ታስተዋውቅ ነበረ። ከእሷ ጋር በሞዴልነት መስራት ጀመርኩኝ። ከእሷም ጋር ጥሩ የእናትና የልጅ አይነት ግንኙነት ነበረን። እንግዲህ እሷ ናት ስታየኝ አንቺ ለሞዴልነት ትሆኛለሽ ብላ ተቀበለችኝ። ከእነ አና ጋር ምናምን ከዛ መስራት ጀመርኩኝ ማለት ነው። ከሌሎችም ዲዛይነሮች ጋርና በወቅቱ ከሚያዘጋጁ የሞዴል event ከሚያዘጋጁ አካላት ጋር ስራዎች መስራት ጀመርኩ። እንግዲህ በዛን ጊዜ modeling የምንሰራ የነበረው መጀመሪያ ላይ ኤግዚቢሽን፣ golf club፣ ሸራተን፣ ሂልተን እንደዚህ እንደዚህ ቦታዎች ነበር በብዛት የምንሰራውና ቀስ እያለ ሲሄድ ደግሞ ወደ beauty contest ኡ ስንገባ ደግሞ ብሔራዊ ቲያትር፣ መዘጋጃ ቤቶችም እንደዚህ የተለያዩ የቁንጅና ውድድሮች ላይ በብሔራዊ ቲያትርና በማዘጋጃ ቤት፣ በአዲስ አበባ ማዘጋጃ ቤቶች ላይ መድረክ ላይ እዛም ላይ ሰርቻለሁ።
ወደ ዓለም አቀፍ ውድድር የሄድሽበት አጋጣሚ?
ወደ ዓለም አቀፍ ውድድር የሄድኩበት እንግዲህ ቻይና ነው ለመጀመሪያ ጊዜ የሄድኩት። እዛ ሲሄድ Miss International Tourism የሚል ውድድር ነበረ። ወደ 72 ሀገራት ነው የሚጠጉት። ከሀገር ስወጣ እንግዲህ የመጀመሪያ ጉዞ ነው። በጣም ረጅም ጉዞ ተጉዤ ነው የደረስኩት። የአመጋገብ ባህላቸው በጣም የተለየ ነበረ። ቋንቋቸው በጣም ይለይ ነበረ። የተለያዩ ዓለም አቀፍ ማህበረሰብ ተወዳዳሪዎችን ማግኘቱ ራሱ ለእኔ በዛ ልምድ በሌለኝ በልጅነት አእምሮ ከባድ ፈታኝ ነበረ። ግን በወቅቱ እንደ መጀመሪያ ተወዳዳሪ እንደመሆኔ አልከበደኝም። የ Miss Tourism Africa first runner up ወጥቼ ነው የመጣሁትና ትልቅ title ነበረ። በጣም ደስ አለኝ። ስመጣም ሚዲያዎች ምርጫ 97 ነበረ። በጣም የምርጫ ወቅት ነበረ። Politics ኡ ጦዞ ነበር ምናምን ነገር ግን እንደዛም ሆኖ ግን ብዙ ሚዲያዎች cover page ኣቸው ላይ፣ በወቅቱ ደግሞ የፋሽን ኢንዱስትሪ በጣም boom ያደረገበት ሰዓት ነበረ። በርካታ መጽሔቶች ነበሩ፣ የፋሽን የ modeling መጽሔቶች። እነሱ መጽሔቶች ላይ እንዲሁም ደግሞ እነ ሪፖርተር፣ even አዲስ ዘመን፣ ሄራልድ፣ እነ ዴሊ ሞኒተር፣ ፎርቹን ማአት አይነት ጋዜጦች ነበሩ። አሁንም አሉ እነ ፎርቹንና እነ ሪፖርተር። ግን በወቅቱ የነበሩ እንግሊዝኛም አማርኛም ጋዜጦችና መጽሔቶች ነበሩ እዛ ላይ። እንዲሁም ደግሞ 120 ላይም እንዲሁ እንግዳ አድርገውኝ ጥሩ coverage አግኝቼ ነበረ። ወቅቱ አሪፍ አልነበረም፣ ምንም እንኳን የፋሽን ኢንዱስትሪ boom ያደረገበት ሰዓት ቢሆንም።
Night eyes follow me around like a spotlight. I can feel it on me, highlight. Everybody wants it.
እንግዲህ አንዲት ወጣት ናት። በቤተሰቦቿ ሐዘን ከድሬዳዋ ወጣች። ከዛ ወደ አዲስ አበባ ገባችና ጋዜጠኝነት ነበር አንቺ ፍላጎትሽ። አሁንም አንዳንድ ነገሮች ላይ እንደምትሰሪ አውቃለሁ። ከዛ ወደ ሞዴልነት ገባሽ። ከዛ ተነስተሽ ቻይና ድረስ ሄደሽ ያንን title ይዘሽ መጣሽ። በዛን ጊዜ ውስጥሽ የተሰማው ስሜት ምንድን ነው?
በጣም ማለት እንደሚቻል ነው ያሰብኩት። ፈጣሪ ከኔ ጋር እንደሆነ ነው ያሰብኩት። ለወንድሞቼ ተስፋ እንዳለኝ፣ ለእህቴ ተስፋ እንዳለኝ ነው ያሰብኩት። በወቅቱ ብዙ ልጆች ነበር የሄድነው። ጃፓን የተላኩ አሉ፣ ፊሊፒን፣ አሜሪካ እና ከሄድነው ውስጥ የማስታውሰው እኔ ብቻ መሰለኝ እንዳውም የተመለስኩት። ብዙዎቹ ልጆች አልተመለሱም። ግርግርም ነበር፣ ምርጫም ነበር፣ ምናምን አጋጣሚውም ነበረ በዛ ሄዶ መቅረት። ያኔ ደግሞ ውጭ ሀገር እንዳሁኑ ቀላል አልነበረም እና ይህን አጋጣሚ አግኝቶ መመለስ ቅብጠት ነው እና እንደዚህ እስከ መሄዴ በፊት የማገኛ support ያደረጉኝ አንዳንድ ባለሀብቶች ምናምን advise ላይ ያደረጉኝ አሉ በግለሰብ ደረጃ ነው የኔን ጥንካሬ የኔን በቃ እኔ በጣም fight አረጋለሁ ላመንኩበት ነገር፣ ለምሰራው ነገር፣ ለመሻሻል፣ ለመለወጥ fight አረጋለሁ እና የኔን personality የሚያውቁ አንዳንድ ግለሰቦች ሁላ እንዳልመጣ ሁላ advice ያደርጉኝ ነበረ። ግን እኔ ተመልሼ መጣሁኝ። ምክንያቱም ኃላፊነት ስላለብኝ ተመልሼ መጣሁኝ። ወንድሞቼ ቤተሰቦቼ ስላሉ ማለት ነው። መጣሁኝ። ይሄ እንትን የኔ እንትን አይደለም። እኔ አገሬ ላይ ነው ሰርቼ ለቤተሰቦቼ ለውጬ እነሱን ትልቅ ደረጃ አድርሼ እኔም ትልቅ ደረጃ መድረስ እችላለሁ ብዬ ተመልሼ መጣሁ። ከዛም ቀጠልኩኝ፣ ጃፓን ሄድኩኝ። ከዛም አፍሪካ ሀገሮች፣ ከዛም አውሮፓ ምናምን እያልኩ በርካታ የ pageant ስራ ደስ ይለኛል። ምክንያቱም modeling ኡ አሪፍ ነው። Modeling ኡ የ stage ስራ ስለሆነ ደስ ይላል። Beauty contest ደግሞ stage ም አለው። Stage ያው መድረክ ነፍስ ይዘራል ነው የሚባለው። ደስ ይልሃል ማለት ከዛ ውጪ ከሱ ውጪ ደግሞ ጓደኝነቱ፣ ብዙ ጓደኞች ታፈራለህ፣ ብዙ ልምዶች ትቀስማለህ፣ ብዙ ዓለምን ታውቃለህ፣ ተስፋ እያደረግክ ትሄዳለህ። የ beauty pageant ምንድነው አገርን እኛ የምንወድበት level እና እነሱ ሌሎች ሰዎች አገራቸውን የሚወዱበት level፣ አገራቸውን የሚገልጹበት በጣም ከፍተኛ ነው። እኛም ሀገራችንን እንወዳለን of course፣ ግን ያንን ነገር ያገኘሁበት የቀሰምኩበት እንትን ነውና ትልቅ ነገር ነው።
ትልቅ ነገር ነው።
ያ በ modeling እንትን ውስጥ ኢትዮጵያ ውስጥ የ stage ስራዎች በርካታ ስራዎች ሰርቻለሁኝ። ኢትዮጵያን ወክዬ የተለያዩ የአፍሪካ ሀገሮችም እንዲሁም በተለይ ባዛሮች ሲኖሩ፣ የህዝብ ለህዝብ ስራዎች ሲኖሩ ምናምን ነገር ብዙ ስራዎች ከወይዘሮ ዘሚ ጋር ሰርቻለሁኝ። ከዛ ባለፈ የቁንጅና ውድድር ውስጥም እንዲሁ ጃፓን ላይ፣ South Korea ላይ፣ ቻይና ላይ ኢትዮጵያን ወክዬ ተካፍያለሁኝ እና ለእኔ ትልቅ የሆነ አንድ የህይወት ምዕራፍ ከፈተልኝ ማለት ነው። ማለት የሌላውን ዓለም experience ማወቄ፣ በጣም የሚገራርሙ በጣም ጠንካራ ስብዕና ያላቸው ሴቶች አሉ፣ ሀገራቸውን ወክለው የሚመጡ፣ በጣም እንዲህ ማለ እንዲህ የሚያስብል ማለት ነው። ልዩነትን ማየቱ እና ለራሴ የምሰጠው ግምት okay ለካ እኔ እንደዚህ ነኝ ማለት ለራሴ ሁል ጊዜ ለራሴ የምሰጠው ግምት ከፍ እያለ እያደገ ራሴን እያጠነከርኩኝ እየደገፍኩኝ እዚህ እንድደርስ አድርጎኛል። ከዛ ውጪ እንግዲህ ትምህርት እማር ነበረ። Journalism በዩኒቲ ዩኒቨርሲቲ ጎን ለጎን ትምህርት ቤት እየተማርኩ ነበር። እሱን ጨረስኩኝ። የተለያዩ documentary ስራዎች፣ የሬዲዮ ስራዎች፣ ያው አንተም ታውቃለህ፣ በርካታ ስራዎች ሰራለሁ። በተለይ ድምጽ ላይ የድምጽ ስራ በጣም እወዳለሁና ድምጽ ላይ የሬዲዮ ስራዎች ብዙ ስራዎች ሰርቻለሁኝ። ተከታታይም የሬዲዮ ድራማ በርካታ ከነቀን ቅኝት፣ መንታ መንገድ፣ ወጣቶች ላይ ቅዳሜና እሁድም ድራማ ላይ ብዙ ድራማዎችን ሰርቻለሁኝና እንዲሁም documentary ስራዎችን የንባብ ስራዎችን ሰራ ነበር። እንግዲህ እንደዛ እንደዛ እያለ ንግድ ውስጥም ገባው፣ ነጋዴ ሆኛለሁ።
በብዙ ሰብአዊ ጉዳዮች ላይ ትሳተፊያለሽ፣ ትውልድ በሚያንጹ ጉዳዮች ላይ ትሳተፊያለሽ፣ በሰላም ጉዳይ ላይም እንደዚሁ ትሳተፊያለሽ እና ብዙ ነገሮችን መጥቀስ ይቻላል። Public diplomacy ወይም የህዝብ ለህዝብ ግንኙነት ውስጥም በአባልነት ትሳተፊያለሽ። ከዚህ በተጨማሪ ከሰላም ሚኒስቴር ጋርም እንደምትሰሪ አውቃለሁኝ። ከቱሪዝም ባህልና ቱሪዝም ጋርም እንደዚህ እንደምትሰሪ አውቃለሁ። ስለ እርቅ ሙቀጀላ የተባለው ዝግጅት ራሱ ብዙ ሰዎች የሚያውቁት ነውና እስኪ ስለነዛ ደግሞ አጫውቺ።
ትዳር ከመመስረቴ በፊት እንግዲህ ያሳለፍኩት በዚህ በ modeling፣ በማስታወቂያ ስራዎች፣ በሬዲዮ ስራዎች፣ በ beauty contest ኦች ምናምን ነገር ብዙ ስራዎች፣ በርካታ ስራዎች ሀገሬን ወክዬ በርካታ international ውድድሮች ላይ ተሳትፌ ጥሩ ነገሮችን የስነ ምግባር ተሸላሚ ሆኛለሁ። ጃፓን ላይ፣ ቻይና ላይ የአፍሪካ ንግስት ሆኜ መጥቻለሁኝ። እንዲህ እንዲህ አይነት ማዕረጎችን ይዤ ተመልሻለሁኝ። ከትዳር በኋላ ልጆች መጡ። ልጆች ደግሞ እናትን በጣም ከአባት በላይ እናትን በጣም ይፈልጋሉ። ለልጆች ጊዜ መስጠት አለብን። እናትነት ከባድ ነው፣ ፈታኝም ነው። በእኛ ሀገር ደግሞ ከባህላችንም ሰውም expect ከሚያደርገው አንጻር ብዙ ጊዜን ከልጆች በኋላ ወደ አደባባይ ወጥቶ ወይንም ደግሞ ወደ ስራ ገበታ ተመልሰን እንደነበረው እንደ ቀድሞ ለመሆን አስቸጋሪ ነው። ግን ምንድነው እኛ ሀገር አሁን የ modeling ኢንዱስትሪውም ያው የ modeling ኢንዱስትሪ ያን ያህል ባይሆንም ባለው ልክ የዚህ የ beauty pageant ኡም ባለው ልክ እዚህ ደርሷል። ግን ደግሞ በዚህ ሙያ ውስጥ ሴቶቻችን ካገቡ በኋላ መድረክ ላይ ወጥተው ራሳቸውን ሲገልጹ ወይንም ከባድ ነው፣ በጣም ሩቅ ነው በጣም። ምክንያቱም አንድ ሴት ልጅ በእኛ ባህል ካገባች በኋላ psychologically እንትን ትላለች እና ወደ ጓዳ ነው፣ ብዙ ጊዜ ጓዳ ውስጥ ነው የምንቀረው። ወጥተን አደባባይ ላይ በምንወደው ሙያ በምንፈልገው መስራት አይደለም፣ ይሄ ማህበራዊ እንኳን ኑሮ ላይ እየቀዘቀዘች ነው የምትመጣው። ይሄ ያላት የማህበራዊ ተሳትፎ ራሱ እየተወሰነ እየተገደበ በቤት ውስጥ እየተገደበች በርካቶች በተለይ ወደ ገጠራማ ክፍሉ ተገድበን ያለ ነውና ከወለድክ በኋላ እኮ still ሞዴል መሆን ይቻላል፣ still የ beauty queen መሆን ይቻላል የሚለውን አሰብኩኝና invite አደረጉኝ። ማሌዥያ ላይ ነው፣ ለመጀመሪያ ጊዜ ነው በቱሪዝም የወይዘሮ የቱሪዝም ዓለም አቀፍ የወይዘሮ የቱሪዝም ንግስት ውድድር የነበረው። እሱም የመጀመሪያው በመሆኑ አገራችን ላይም እንግዲህ ከወለድኩኝ በኋላ የመጀመሪያ የወይዘሮ ተወዳዳሪ ልሆን ነው እና አሪፍ አጋጣሚ ነው፣ ሌሎችን ሴቶች ማነቃቃት ይፈጥራል በሚል ሀሳቡን አሰብኩበት ምናምን ለባለቤቴ ስነግረው እሱም እንደሚደግፈኝ ነገረኝ። ከዛ apply ያደረግኩኝ ኢትዮጵያን ወክዬ ሄድኩኝ ማለት ነው። ሲሄድ land of origin ነው ይዤ ሄድኩት promote ማድረገው። Land of origin promote ስታደረግ አፋር አለ። ስለ አፋር ባህል፣ ቅርስ፣ ቱሪዝም ሁሉን ነገር promote ማድረግ አለብህ። ከባህል ቱሪዝሙ ጋር ከቢሮ ኃላፊዎች ጋር አፋር ላይ communicate አረኳቸው። አሁንም ሄደው የ international የቱሪዝም ውድድር ስለሆነ እንግዲህ ቱሪዝም ሲነሳ አፋርን ነው የምታነሳው። ስለዚህ ከእናንተ ቢሮ ጋር መስራት ፈልጋለሁኝ አልኳቸው። በጣም ደስተኛ ሆኑ። የአፋር ባህልና አልባሳቶችን አዘጋጀሁኝ። ማለት የሚያስፈልጉኝን ቁሳቁሶች በጠቅላላ አዘጋጀሁኝ። ከመሄዴ በፊት press conference ነገር አደረግኩኝ። ለሚዲያዎች ጠራሁኝና መሄዴን አሳወቅኩኝ ማለት ነውና በጣም መነጋገሪያ ሆኖ ነበረ። ወይዘሮ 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 ቱሪዝም እየተባለ። ከዛ እንዴ እንደዚህም ይቻላል እንዴ? እንደውም ከዛ በኋላ ብዙ እንደውም በጣም ማቃቸው ራሱ አርቲስቶች፣ በጣም የኔ ቅርብ የሆኑ እንኳን ወዳጆቼ ጎበዝ በጣም ጎበዝ የሆኑ አርቲስቶች ካገቡ በኋላ ስራውን የተዉ፣ modeling ኡ ላይ መጨረሻ አይታሰብም፣ አይወጡም። እንደ እነሱን ራሱ inspire እያደረግኳቸው እንዲህም ለካ ይቻላል። በቃ ደውሎ የግል አስተያየቱን ያልሰጠኝ የ art ሰው አልነበረም። በተለይ ሴቶቹ በጣም ደስተኛ ነበሩና በወቅቱ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ነበረች። እሷ ደግሞ ገና መሾሟ ነበረ። ከዚህ በፊት international ም የቁንጅና ውድድር ለሚሊኒየሙ ጊዜ ቀድሞ የጠቅላይ ሚኒስትር መለስ ዜናዊ አማካኝነት የተሰራ አንድ international እንትን ነበረ፣ የውጭ ዲፕሎማሲን ያጠናክርላል ተብሎ ለሚሊኒየሙ ጊዜ ትልቅ ፕሮጀክት ወደ 36 የሚጠጉ ሀገራት መጥተው እዛ ውስጥ ካዘጋጁት ውስጥ አንዷ ነኝና ከባህልና ቱሪዝም ቢሮ ጋር በቅርበት ነው የምሰራውና ያላየሁትን አይነት በጣም supportive ነበረች። በጣም በቃ ሄጄ መጣሁ፣ አሸንፌ መጣሁ። በጣም ስሄድ ደግሞ በጣም መርቀውኝ ስለነበረ ሄድኩት ሁሉም ይሄ ወይዘሮ የሚለው ነገር ከእናትነት ጋር ምናምን ሰውም ሚዲያውም ምናምን ነገር ትንሽ አጦዘውና በጣም እንትን አለ፣ ገነነ በጣም እና ሁሉም በጣም ነው የመረቀኝና ስሄድም እንግዲህ አንተም እንዳየኸው የአፍሪካ የቱሪዝም አምባሳደር አሸናፊ ሆኜ የመጣሁኝ እጅግ በጣም ትልቅ ማዕረግ ነው። እዛ ያለው የኢትዮጵያ አየር መንገድ ቆንጽላ ጽህፈት ቤታችንም የኛ ኢትዮጵያ አየር መንገድ ቢሮም በአካል ተገኝተው አድናቆታቸውንና ድጋፋቸውን በወቅቱ ሰጥተውኝ ነበር። ደስ ይል ነበር። ኢትዮጵያ አየር መንገድም ተንከባክቦ ወደ ሀገር መልሶኛል። በጣም ነው የማመሰግነው በዚህ አጋጣሚ። እዚህም ስመጣ እንግዲህ ከዛ በኋላ እንግዲህ ኃላፊነቶች መጡ ማለት ነው። ይሄ ወጣቶችን inspire ማድረግ፣ ማነሳሳት፣ ሁሉም ሰው እየተነሳ ወጣቱ ላይ ነው እጁን የሚቀስረው፣ እናቶች ላይ ነው እጁን የሚቀስረው ምናምን ነገር እና why not ለምን የሆነ ነገር አልሰራም ብዬ ሙሉ በሙሉ በጎ ፈቃደኝነቴን ነግሬ ባህልና ቱሪዝም በሚሰሩ በርካታ የዚህ የሰላም ወጣቶች ላይ፣ ሰላም ላይ፣ እናትነት ላይ የሚሰሩ ትልልቅ ፕሮጀክቶች ላይ በመሳተፍ እንዳየሃቸው ወይም እንደሰማኸው ብዙ ስራዎችን ለመስራት ሞክሬያለሁኝ። Successful ነበርኩ ብዬ ነው የማስበው። እንግዲህ ከዛ በኋላ አልቦዘንኩኝም ማለት ሰው የሚሰጠኝ ድጋፍ እንትን አለና እዛ አሸንፌ ከመጣ በኋላ Europe ላይ፣ East Europe ላይ ሌላ invitation አገኘሁኝና ቡልጋሪያ ላይ የወይዘሮ ፕላኔት ውድድር 2019 ላይ እዛ ሄድኩኝ ማለት ነው። እንግዲህ ከተፈጥሮ ጋር ከደን ጋር የተያያዘ ነው። በወቅቱ በጣም አጭር ጊዜ ስለነበረ የሚመለከተው ቢሮን communicate ም አላደረኩኝም፣ ግን ዝም ብዬ ሄድኩኝ። ውድድሩ ላይ ተገኘሁኝ፣ ተካፈልኩኝ። እዛም ላይ ሁለተኛ ወጥቼ መጣሁ፣ በዓለም አቀፍ ማለት ነው። በጣም ደስ የሚል ነበር። አሸናፊዋ ዩክሬናዊ ነበረች። እዛ ላይ ሄጄ ሁለተኛ ወጣው። አንደኛ የወጣችው አሸናፊ ዩክሬናዊት ነበረች እና UN በቀጥታ ከእሷ ጋር sign አድርጎ ህጻናቶች ላይ እየሰሩ ነበረ። Mrs Ukraine እንግዲህ ልትሰራ የተዘጋጀችው ከ UN ጋር በመሆን እንግዲህ ዩክሬንና ራሽያ ላይ እንደሚታወቀው ግጭቶች አሉ፣ ጦርነቶች ተካሂደዋል። በዛ ጦርነት victim የሚሆኑት ደግሞ በአብዛኛው ህጻናት፣ ሴቶች ናቸውና UN ጋር በመተባበር Mrs Ukraine ትልቅ ፕሮጀክት ዘርግታ ህጻናቶችን እና እናቶችን በተለይ ህጻናትን የመታደግ ፕሮጀክት ነበረ። ጦርነት ለማንም እንደማይጠቅምና የጦርነት ሰለባ የሚሆኑት በአብዛኛው ህጻናቶች እንደሆኑ በማሰብ ለመታደግ የታሰበ ፕሮጀክት ነበር። እዛ ፕሮጀክት ላይ እንግዲህ ያው internationally ሁለተኛ በመውጣቴም plus ደግሞ ተመሳሳይም ታሪኮች አሉን በጦርነት፣ ምክንያቱም እኛም ከ2 አስር ዓመታት በፊት የነበረን ከራሳችን ህዝብ ኢትዮጵያ ከኤርትራ ጋር የገባችው ጦርነት የሚያመሳስለን አንድ የሚያደርገን ታሪክ ነውና እኔም እንደ አሸናፊነቴም ብቻ ሳይሆን ያለኝ ተመሳሳይም ታሪኮች ስላሉን ያለኝን experience ይህንን ልምዴን ለማካፈል ሄድኩኝ ማለት ነው። እዛ ሲሄድ በራሻና በዩክሬን ጦርነቱ የተደረገበት ድንበር ነው። እዛ ነው የሄድኩት እና invite ሲያደርጉኝ እንዳውም የዩክሬን ኤምባሲ በፍጹም ባለቤትሽን ማማከር አለብሽ፣ አንሰጥሽም፣ እጅግ በጣም አደገኛ ቦታ ነው አሉኝ። ግድ የለም ያው እኔ ላመንኩበት ነገር እንደምታውቀኝ ነኝና ግድ የለም ብዬ ኃላፊነቱን ወሰድኩኝ። ባለቤቴም ትንሽ ቢፈራም ላመንኩበት ነገር እንደማልመለስ ስለሚያውቅ support አደረገኝ። ቪዛውን ሰጡኝ። ተነስቼ ሄድኩኝ። Military ዎች የ UN military ዎች ተመደቡልን። ሄድን። በቦታው የተጎዱ ትምህርት ቤቶች፣ ሆስፒታሎች፣ ህጻናቶች ለመጎብኘት እድሉን አገኘሁኝ። እጅግ በጣም ያሳዝን ነበረ። እኔ በእውነት በጣም ነው ያለቀስኩት። ማለት በቦታው ላይ ተገኝተክ የሚሰማክ ስሜት እንዲህ ከምታ አንድ አይደለም እና ጦርነት እንደዚህ አይነት ዋጋ እያስከፈለን እያወቅን እኛ ሰዎች ለምንድን ነው ጦርነት በጣም ዋጋ ያስከፍላል። እና ህጻናቶችን ሳያቸው በዚህ ጦርነት ተጎጂ የሆኑት ህጻናቶች ናቸው። ትምህርት ቤታቸው የፈረሰባቸውን ትምህርት ቤታቸውን አየሁኝ። በቦምብ የወደሙ ትምህርት ቤቶች፣ በቦምብ የጋዩ ሆስፒታሎች አየሁኝ። በጣም ያሳዝን ነበረ። ከነበሩበት ትምህርት ቤቶች ወጥተው በሆነ በትንሽዬ ማዕከል ውስጥ እዛው ተማሪዎች ሲማሩ ሳይ እጅግ በጣም ለነዛ ህጻናቶች እጅግ በጣም አንጀቴን በሉኝና ምንድነው ለተማሪዎቹ ከዚህ ይዤ ሄድኩት መጽሐፍቶችና ኢትዮጵያን የሚገልጹ ቲሸርቶች፣ በብዛት የኢትዮጵያ ፊደል ያለበት ቲሸርት፣ የሙዚቃ መሳሪያዎች ያሉባቸው፣ የኢትዮጵያ ታሪክ፣ የኢትዮጵያ ባህልን የሚገልጽ ቲሸርቶች በማሳተም፣ ፊደሎቻችንን የሚገልጽ ቲሸርቶች በማሳተም ለህጻናቱ በቦታው ተገኝቼ የደረሰባቸውን ጉዳት ለማየትና ሀዘኔን በመግለጽ ያመጣሁትንም ሀገሬን በሚገልጽ ሁኔታ እነሱንም ደግሞ support ለማድረግ አልባሳት ይዤ ሄድኩኝ። የተወሰኑ መጽሐፎችም ማሰባሰብን ከ UN እና ከዩክሬን government ና ከ society ው ጋር በመተባበር ያሰባሰብነውን መጽሐፍቶችንም የትምህርት መሳሪያዎች ህጻናቶችን ሳለብስ ኢትዮጵያን ካርታ ላይ ሳሳያቸው East Europe ኦች ሩቅ ናቸው። በተለይ ዩክሬን ከኛ ከጥቁር ጋር ያላቸው ነገር በጣም ሩቅ ነውና ህጻናቶቹ ላይ ደግሞ almost ምንም አያውቁምና እሱን እሱን ነገር ገለጻ እያረኩላቸው በጣም ስሜታዊ የሚያደርግ አጋጣሚ ነበረ። ያሳዝን ነበረ፣ ያስለቅስ ነበረ። ህጻናቶቹ በቃ ህጻናት ማለት በቃ ህጻናት ናቸው ማለት ሲያቅፉኝ፣ ልብሱን ሳለብሳቸው ደስ ሲሉ፣ ሲጠይቁኝ ይሄ ምንድን ነው ሲሉኝ ፊደሎቹን ስገልጽ እንደዚህ ማለት እንደዚህ ነው፣ አማርኛ ፊደል ነበረ ላዩ ላይ ነበረው፣ ስለ አማርኛ ፊደል ሳወራላቸው ምናምን ደስ የሚል ጊዜ ነበረ። ሚዲያዎች ነበሩ በወቅቱ እዛ ቦታው ላይ፣ የ national ቴሌቪዥን ላይም ሬዲዮች ላይም የእነሱ ሬዲዮ ላይም በመገኘት ጣቢያው ድረስ በመገኘትም ያገኙትንም experience እኛም ደግሞ የዩክሬን መንግስትም ሆነ የዩክሬን ማህበረሰብ ከዚህ ከኢትዮጵያ ኤርትራ ጦርነት የማውቀውን ልምድና የኖርኩትን ልምድ አካፈልኳቸው። Press conference ኡ ላይ ተመሳሳይነታችንን ጋዜጠኞቹ ሲገልጹ ነበሩ፣ በሚያውቁት ልክ ማለት ነው። በዚህ ልክ ረሀብተኛ ሆናችሁ ወደ ጦርነት መግባታችሁ ምናምን የሚሉ ጥያቄዎች ሁላ ነበሩ። ስለ ጠቅላይ ሚኒስትራችን ሁላ ጥያቄዎች ነበሩ። Even ስለ peace ሚኒስትራችን ሁላ ጥያቄዎች ሲጠይቁኝ ነበርና በማውቀው ልክ በገባኝ ልክ በሚሰማኝ ስሜት ለመግለጽ ሞክሬያለሁኝ። አገሬን በበጎ ገጽታ ለመገንባት ሞክሬያለሁኝ። በመልካም ለማወደስ ሞክሬያለሁኝ። ያለንን ሀብት ለማሳወቅ ሞክሬያለሁኝ። ጥሩ ነገር ነው። Plus ደግሞ ከጦርነት ምንም እንደማይገኝ እና ኤርትራ ጦርነት የተጎዱ ህጻናቶች ዛሬ እንግዲህ 20ዎቹ መጨረሻ ላይ ሆነው ግን የስነ ልቦና ችግር እንዳለባቸው፣ still ከ society ው ጋር trauma እንዳለባቸው አለ አይደል፣ እንዲህ እንዲህ አይነት ነገሮች ይሄ ሁላ ከፍተኛ ያለው ቁጥር በዚህ በጦርነት እነዚህ ወጣቶች እነዚህ ዜጋዎች የኛ ዜጋ ናቸው። አሁን ዛሬ ሰላም፣ ፍቅር የሚያስከፍለው ዋጋ የለም። ህዝቡ ፍቅር ርቦታል። ህዝቡ አንድ መሆን ርቦታል። እንዴት የነበረውን ስሜት ሁላ ለነሱ በመግለጽና ከጦርነት ይልቅ ሰላም እንደሚሻል፣ ጎረቤትክን ካልወደድክ፣ ጎረቤትክን ካላከበርክ ሰላም የሚጀምረው ከራስ ነው።
እኛ ከጎረቤት ኤርትራ ጋር ሰላም ሳንሆን ከአሜሪካ ጋር ሰላም ብንኖር ወይም ከአረብ ሀገራት ጋር ሰላም ብንኖር ዋጋ የለውም። ጉርብትና ጥሩ ነው፣ ሰላም ጥሩ ነው። ጦርነት ብዙ ዋጋ ያስከፍላል። ሰላም ምንም የሚያስከፍለው ነገር የለም። ሰላም መቀበልን፣ መረዳትን፣ መቻልን ነው የሚፈልገው፣ ሌላ ምንም። ጦርነት ግን ብዙ ነገር ያስከፍላል። መሳሪያ መግዛትን፣ ሞትን፣ ማአት ህይወትን፣ ብዙ ነገር ያስከፍላል። እና ከዚህ ከፍተኛ የሆነ ዓለምን ከሚረብሻት በሽታ ራሳችንን ማነጽና ማህበረሰቡ እንደ ማህበረሰብ ደግሞ እኛም ደግሞ እንደ ወጣት ንቁ ሆነን ወደ ጦርነት ከመግባት ይልቅ ወደ ሰላም፣ አንድ ህዝብ ተጣልቶ ጦርነት ከፍቶ የሚያመጣው ነገር የለም። የሚያመጣው ነገር ይኸው እያየ ነው። ማን ነው የተጎዳው? ህዝቡ ነው የተጎዳው። መንግስት ይሄዳል ይመጣል።